ጤና ይስጥልን፣ እንዴት ናችሁ ተመልካቾች? ሳምንታዊ ጋዜጠኞች መሰናዷችን ተጀምሯል። ከዚሁ ደቂቃ ጀምሮ ደግሞ የተለያዩ ሀሳቦችን እያነሳን ወደ እናንተ ከእናንተ ጋር ቆይታ እናደርጋለን። በዛሬው የምናነሳው ርዕሰ ጉዳይ የአሜሪካ ጉዞ ነው። የአሜሪካ ጉዞ እንግዲህ ከሰሞኑ በተለይ ደግሞ የአማራ ብዙኃን መገናኛ ድርጅት ከርዕሰ መስተዳድሩ ልዑክ ጋር በመሆን አምርቶ ነበር እና በዛ ሁኔታ ላይ የነበረውን እና ያየውን የታዘበውን በተለይ ደግሞ በሀገሪቱ ላይ እኛስ ምን ልምድ የሚሆነን ነገር ምንድን ነው የሚለውን ነገር ነው እንግዲህ ሊያስቃኙን እዚህ የተገኙት የቡድኑ አካል የነበሩት ማለት ነው። እነማን ናቸው ካላችሁ ደግሞ ሰጠኝ እንግዳውና ምናለ አበራ፣ እንኳን ደህና መጣችሁ።
እንኳን ቆየህ።
መልካም፣ እንግዲህ መሰናዷችን በተለይ ደግሞ የዋና ማጠንጠኛችን ጉዟችሁ ነው። በተለይ የእኛ ሚዲያ ደግሞ እንደዚህ አይነት ነገር ከቅርብ ጊዜ በኋላ ነው የጀመረው። ራቅ ወዳሉ አካባቢዎች የራሱን ዘጋቢዎች በመላክ እና እዚያ ያለውስ ነገር ምንድን ነው የሚለውን ለሕዝብ ሲያቀርብ እያየን ነው። መለመድም ያለበት ነው ለቀጣይና እንዲሁ በቀጥታ ከምንገባ እንደው ወደ አሜሪካ ስትሄዱ በጉዟችሁ አጫጭር ትዝብት የምትሏትን ነገር ከመግቢያ እናደርግ። ከማን እንጀምር?
ከአቶ ምናለ።
ምን እሺ፣
በጉዞ ችን ያው እንደሚታወቀው ወደ 20 ቀን አካባቢ ነበር የተጓዝነው። አጠቃላይ በትዝብት መንገድ ያየሁት እኔ በተለይ ህዝቡ ስራ አክባሪነቱን፣ disciplined መሆኑን፣ ለህግ ተገዢ መሆኑን በጣም የተረዳሁትኝ። ይሄ ደግሞ አሁን ላደጉት ለፈጠሩት ወይም አሁን ለዚህ ደረጃ ለደረሱበት እድገት ያበቃቸው ነው ብዬ ነው የምወስደው እንደኔ እና በዚህ መንገድ ነው የምንረዳው።
ሰጡ ይበላል።
እንግዲህ ምናለ እንዳለው ያው ከ20 ቀን በላይ ነው በአጠቃላይ ጉዞውና እዛ የቆየንባቸው አምስት ያህል state ኦች ናቸው። ይሄ መሆኑ ደግሞ በተለይ ረጃጅም የአውሮፕላን ጉዞዎች ነበሩ። ለምሳሌ እስከ የ4 ሰዓት ጉዞ ትሄዳለህ። ለምሳሌ ከዚህ የመጀመሪያው እስከ ዲሲ የሄድንበት 17 ሰዓት አካባቢ ነው። ከዛ ሄደህ ወዲያውኑ ደግሞ ህዝብ ተሰልፎ ይጠብቃል። ልብስ እንኳን መቀየር ሳትችል፣ ሻወር ሳትወስድ አዳራሽ ውስጥ የመግባት ግን ያው ትልቅ ተልእኮ ይዘህ ስለነበረ የምትሄደው። ከዛ በኋላ ደግሞ እዚህ ካለው የአየር ሰዓት ጋራ ስለሚለያይ ዜና ለመላክ እና አካባቢውን መጀመሪያ አካባቢ ሰዓቱም ስለሚዛባ መረጃ ለመላክ እንደዛ የመቸገር አይነት ነበረብን። ከዛ ውጭ እንግዲህ እንደ ሌላው አንዱ ትዝብቴ ከዚህ በፊት የምንሰማው አሜሪካ ውስጥ ያለው ዲያስፖራ ትልልቅ አመራሮች ሲሄዱ ያው ስድብ፣ ማሳቀቅ፣ ማንጓጠጥ አይነት ነው። ግን በአሁኑ ትዝብታችን እንደዛ አይነት ስሜቶች አልነበሩ።
ያው
ማለት አክቲቪስት የምትላቸው ሰዎች ነበሩ፣ የፖለቲከኞች ነበሩ፣ አርቲስቶች፣ ታዋቂ ሰዎች፣ ምሁራን፣ የተለያዩ እንግዲህ በአጋጣሚ በአማራ ስም የተደራጁ ከ10 በላይ የተለያዩ ተፎካካሪ ፓርቲዎች አሉ በሰሜን አሜሪካ ውስጥ። ግን እሱን ወደ ጎን ትተው ያም አሁን የተሄደው የአማራ ሕዝብ ጉዳይ ላይ መነጋገር የሚለውን አጀንዳቸው ላይ ለመነጋገር የመጡበት ሁኔታ ነበር። እንግዲህ በአሜሪካ ውስጥ ሰዓትን ወደ ገንዘብ ነው። ብዙ ጊዜ አንድ ሰዓት ስታጠፋ የሆነ ገንዘብ እንደምታጣ ስለምታውቀው፣ ግን ከ2 ሰዓት ከ3 ሰዓት በላይ ሰልፎች ነበሩ። ሰው አዳራሽ ለመምጣት ካርድ የያዘው ወደ አዳራሽ ለመግባት የሚያደርገው ጥረት በጣም የሚገርም ነበር። አቀባበሉ ከኤርፖርት ጀምሮ ያው የአማራ ብዙኃን መገናኛ ይህንን ዘገባዎች ሲያደርስ እንደነበረ እንደሚታወቀው እጅግ በጣም ደማቅ ነው የነበረው። በተለይ በዋሽንግተን ዲሲ የነበረው አቀባበል ታዋቂ አርቲስቶች የነበሩበት ነበር። እንደነ መሀሪ በጣም
ቁጥሩ በራሱ ከጠበቃችሁ በላይ ነው። በእንዴት
በጣም በጣም
ማለት አንዳንዱ ያው መጀመሪያ አካባቢ የተወሰነ የመረጃ ስርጭት ላይ ክፍተት ስለነበረው ያው በተለያየ መንገድ እንዳይሳካ የሚፈልጉ የተወሰነ group ሊኖር እንደሚችል እንገምታለን። ግን ዞሮ ዞሮ ሰው ቀድሞ መጥቶ አዳራሹ አሁን በዋሽንግተን ዲሲ ከገባው ሰው በላይ ተመልሷል።
ጠቦ ማለት ነው።
አዳራሹ ሞልቶ የተመለሰበት ሁኔታ ነበር። አቀባበሉ ግን የሱ በጣም የተለየ ነበር። ያ መሆኑ ለሌሎች እየተዛመተ ነው የሄደው። ስለዚህ በተቻለ አቅም አንዳንዴ የምንገባበት ሰዓት ሌሊት የሆነና አውሮፕላን ጣቢያ ላይ የምታገኘው ሰው በዛም ልክ ይመጣል፣ ሌሊት እንኳ ሆኖ እንደዛ አይነት ነገሮች ነበሩት። በአጠቃላይ ወደ ውይይቱ በስፋት ስንሄድ የምንገልጻቸው ነገር ሆኖ ግን በአብዛኛው ከጠበቅነው በላይ አይነት የነበረበት ሁኔታ ነው።
ያ ጥሩ።
እዚህ ላይ አንድ ልጨምር።
እሺ፣
ከሰጡ ያነሳው ነገር አለ። በተለይ ከዚህ ይህን ፕሮግራም ለመከታተል ከተለያየ አካባቢ ነው የመጡት፣ በጣም ከሩቅ ቦታ ማለት ነው። እና ይሄ የሚያሳየው ምንድን ነው? ለክልሉ ያላቸውን ቀናነት፣ ቀና አመለካከትና ክልሉ እንዲያድግ፣ እንዲለወጥ፣ እንዲሻሻል ከማሰብ አንጻር ነው። በፊት የነበረው የመገፋፋት ነገር ቀርቶ ወደ አንድ መምጣትና ኃይል ሆኖ ያላቸውን አቅም ለማበርከት ከማሰብ አንጻር ነው። አሜሪካን ታውቀዋለህ እንግዲህ ያው ከሰዓት ከጊዜ አኳያ ማለት ነው። ጊዜያቸውን ሰውተው ማለት ሲባል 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 የምሰማው ጊዜም
በሩቅ ነው የማውቀው እኔ ያው።
ይኸኛ መተናል።
properly እና ጊዜ ምን ያህል ውድ እንደሆነ ጊዜም በተገቢ መንገድ ይጠቀሙበታል እነሱ። ያንን ሁሉ ትተው ነው ቀድሞ መጥተው ሰልፍ ይዘው አዳራሹን ተሳትፈው የተሻለ እና ጠቃሚ ልምድ የሰጡትና ይሄም አንድ ትልቅ ነገር ነው የሚል ሀሳብ አለኝ።
ያው መሰረት ስለ ዲሲ ግብረ ኃይል መቼም ትሰማለህ።
አዎ
እንግዲህ ለተመልካቾቻችን ዲሲ ግብረ ኃይል በተለይ የተለያዩ አመራሮች፣ የሀገሪቱ ከፍተኛ አመራሮች ሲሄዱ የመረጃ ኔትወርክ አላቸው እና ያው በአብዛኛው ያ ግብረ ኃይል ብዙ ብዙ እንትን ያደርጋል፣ ሰዎችን መዋከብ መስደብ ነው። ግን ለምሳሌ በዋሽንግተን ዲሲ ላይ የነበረውን መድረክ የዲሲ ግብረ ኃይል አንዱ ኮሚቴ ነበር።
ቲማቲሙ፣ እንቁላሉ ሁሉ ነበር።
ካቀባበሉ ጀምሮ የዲሲው መድረክ ሲያልቅ አብሮ ከኮሚቴዎች ጋር ራት እስከ መጋበዝ ድረስ የደረሰበት እና ይሄ
ሙሉ በሙሉ ነው የተቀየረ ሁኔታው።
በጣም በጣም በጣም።
ትልቅ በጣም ትልቅ ውጤት ነበረ።
በጣም ጥሩ። ወደ ዋናው ሀሳባችን እንግባ። እንግዲህ በተለይ ደግሞ ወደ አምስት አካባቢ ስቴቶች ስለሆነ የሄዳችሁት በየስቴቱ ያገኛችሁት ያጋጠማቸው ነገር ይኖራል እና በተለይ አሁን እንግዲህ ዋናው ነገር የሀሳብ አንድነት ላይ ነው ውይይቱ በአብዛኛው የነበረው። በሀገሪቱ መጥተው invest እንዲያደርጉ፣ በክልሉ መጥተው ራሳቸውን ድርሻ እንዲወጡ። ነገር ግን የሚያነሱት ጥያቄ ከአንዳንዱም ስታየው እንዲሁም ደግሞ ከአዳራሽም ጀርባ እናንተ ብዙ ነገርም ስለምታገኙ ዋና ነገር ብለው የሚያነሱት አንድ ላለመሆናቸው ከአሁን በፊት የነበረው ነገር ምንድን ነው የሚለው እስኪ እንመልከት። ምን ይላል?
ቀጥሉ።
በዋናነት የሚያነሱት በተለይ የአማራ ክልል የነበሩ አመራሮች የራሱ ሰው አለመሆን እና እንደ ራሱ አድርጎ አለማስተናገድ አንድ ይነሳል። ከዛ ውጪ ደግሞ መስተንግዶ፣ እዚህ ያለው መስተንግዶ invest ለማድረግ ስንመጣ በተገቢ መንገድ treat አያደርጉንም፣ በጣም ያጉላሉናል። ጊዜያችን ሰውተን ነው እዚህ እንመጣው፣ ግን 2 ወር 3 ወር እንቀመጥ እንገደላለን። ይሄን አሰራር ግን መስተካከል አለበት። ይሄ በጣም ትልቅ የሆነ ችግር ነው፣ በየስቴቱ የሚነሳ ማለት ነው። የአገልግሎት አሰጣጥ ችግር በጣም መሰረታዊ ነገር ነውና ይሄን ነገር በጣም መቀረፍ ያለበት ነገር ነው የሚል ነው የሚያነሱት በብዛት አብዛኛዎቹ ማለት ነው።
ከዛ በተጨማሪ ሰጡዬ ለምሳሌ አሁን እሱ ካነሱ ሀሳብ ስንነሳ እዛው አሜሪካ ላይ የቆየውን ስንመለከት የመንግስት ደጋፊና የመንግስት ነቃፊ እስከ መሆን ድረስ ነበር በሁለት የተከፈለና ያንን አንድ ያለመሆናቸውን ሀሳብ ዋነኛው ነገር ምንድን ነው የሚለው ነው።
እንግዲህ ምን አለ እንደጠቀሰው በአብዛኛው ረጅም ጊዜ የኖረ ዜጋ አለ። ስለዚህ በትላንት ነው አብዛኛው ኢትዮጵያ ውስጥ ያለውን የሚመለከተው። ትልቁ በመሰረታዊነት አንዱ ችግር የመረጃ እጥረት ከፍተኛ የሆነ በአብዛኛው ምን ላይ ያተኩራል? ይሄ አሁን ያው የፌስቡክ እድገቱ ውስጥ እንዳለው ነው። በአብዛኛው ሰው እሱ ላይ የመንጠልጠል እና በመረጃ ያልተመሰረተ የመሆን ነገር አይቻለሁ እኔ። ምሳሌ አማራ ክልል በዚህ ሰዓት ምንድን ነው የሚያስፈልገው? ምንድን ነው ልናግዘው የምንችለው? ያለበትን ደረጃ ያለመረዳት ሁኔታዎች እናያለን። እሱን በምን ማየት እንችላለን? ብዙዎቹ የሚነሱት ጥያቄዎች ፖለቲካ ብቻ ናቸው። በጣም ተመሳሳይ ናቸው ጥያቄዎቹ። አሁን አምስቱን ክፍል እንግዲህ ዛሬ የማጠቃለያ ፕሮግራም የአማራ ቴሌቪዥን የሚያስተላልፈው እንዳለ ሆኖ አብዛኞቹ ተመሳሳይ ናቸው ጥያቄዎቹ። ስለዚህ ያ ምን አለ የመረጃ እጥረት አለ ማለት ነው። ስለ ክልሉ ሊነሳ ክልሉን በምን መንገድ ነው ልንደግፈው የምንችለው የሚለው አንዱ ውስንነት አለ። ከዛ ውጭ እዛው ባለው የክልሉ ተወላጅ መካከል ሰፊ የሆነ መከፋፈል አለ። በአካባቢ የመታጠር ሁኔታ አለ። ምሳሌ የጎጃም ህብረት የሚባል አለ፣ የጎንደር ህብረት አለ፣ የሸዋ አለ፣ የወሎ አለ እያለ አንድ የአማራነት መንፈስ ከማምጣት በዘለለ ቅርንጫፍ የማብዛት ሁኔታ አለ።
ቅርንጫፍ
ስለዚህ ሰው በተለያየ መንገድ የመጠላለፍ እንጂ ስለ አንድ አማራ የማሰብ እድሉ ብዙ ብዙ አልነበረም። ከዛ ውጭ እርስ በርስ የመግባባት ስሜቱ አልነበረም። በቃ በተለያየ መንገድ የተኮራረፉ ሰዎች በዛ ቀን መድረኩ ላይ የምታገኛቸው ሰዎች አሉ፣ በአንድም በሁለትም መንገድ። ከዛ ውጭ አሜሪካ ውስጥ ሆነህ የመንግስት ደጋፊ መሆን አበሳህን ነው የምታየው።
ብዙ አሁን እኛ ያገኘናቸው ብዙ ሰዎች ነበሩ። ዛሬ ቀን ወጣልን የማለት አይነት ስሜት ለምን በአንድ ዓላማ ውስጥ ያ ሁለት ጎራ ከፍሎ ያይ የነበረው ህዝብ ወደ አንድ ጎራ መጥቶ አንድ ጠንካራ የአማራ ህዝብ እንዲኖር፣ ራሱን የቻለ የአማራ ህዝብ እንፍጠር፣ ለአማራ ህዝብ እንቁም ወደሚል መንፈስ ሲመጡ ያ ትላንት የነበሩበትን ልዩነት እንዲያጠቡ አስችሏቸዋል።
ሁሉም አንድ ሆነ።
እንዳልኩ ግን ሁለቱ ላለመግባባታቸው አንደኛው በተለያዩ አካባቢያዊ የድርጅት ጥላዎች ውስጥ ገብተዋል ሰዎቹ።
ያ
ሁለተኛ ደግሞ የመረጃ እጥረት መኖር እነዚህ። ሌላው በአብዛኛው እስከ 37 ዓመት 40 ዓመት የሆናቸው ሰዎች አሉ። እነዚህ ሰዎች ከዚህ በፊት በነበረው የፖለቲካ ቁርሾና ስሜት ወጥተው የሄዱ ሰዎች ናቸው።
ርዕዮት ላይ
ስለዚህ ዛሬም የሚያስቡት ትላንት ትተውት የሄዱት የፖለቲካ አዝማሚያና እሳቤ አለው ብሎ የማሰብ ሁኔታዎች አሉና እነዚህ ተደማምረው ባለፉት ጊዜያቶች ወደ ክልላቸው ከማሰብ ይልቅ እዛው አኩርፎ የመቀመጥ ነገር፣ ሁለተኛ ምን አገባኝ ብሎ የማሰብ፣ ግን እዚህም ወንድም አለ፣ እህት አለ፣ አጎት አለ፣ አክስት አለ፣ የራሳቸው ቤተሰብም እንዳለ ያለማሰብ አይነት ሁኔታዎች ነበሩ። ይህ ጉዞ ግን እነዚህን ወደ አንድ አምጥቶ ነገ ላይ የአማራ ህዝብ ትልቅ ህዝብ መሆኑን በእነሱ ሚናቸውን እንዴት ሊወጡ እንደሚችሉ ያሳየ መድረክ ነበር።
ጥሩ ምን ይችላል?
ሰጡ እንዳነሳው እዚህ አቃፊና ደጋፊ ከተባለው አንጻር በተለይ እነዚህ ከዘመን ዘመን በዘመን የተከፋፈሉ ናቸው generation ማለት ነው። በጣም ችግሩ ምንድነው? አንዱ የአንዱን የማዳመጥ ችግር አለ በጣም በስፋት ማለት ነው። አንዱ አንዱን አይረዳውም። እንደተባለው በደርግ ጊዜ የነበሩ አኩርፈው የወጡ አሉ፣ በመሀል የሚሄዱ አሉ። አሁን ይሄ ደግሞ ወጣት ደግሞ አለ እና የመደማመጥ እንግዲህ የሰለጠነ ሀገር ነው። በዛ ሁኔታ ግን ስታየው በጣም እኔ እንደኔ የተመለከቱ በጣም ዝቅተኛ ነበር። የመደማመጥ ችግር አለ፣ የመከባበር ችግር አለ፣ አይደማመጡም ከዚህ በፊት የነበረው ማለት ነው።
ያ
አሁን ግን ስናየው በጣም ያ ሁሉ ተቀይሮ ተለውጦ ሁሉም ወደ አንድ የመምጣትና የመሰባሰብ ሁኔታ ያየንበት ነገር ነው ያለው። እንደተባለው የመረጃ ክፍተቱም በጣም ከፍተኛ ነው። Even እዚህ ራሱ በውጭ ላይ አሁን በጎጃም ጎንደር ምናምን እንደሚባለው እዚህም አለ ብለው ይገምታሉ።
ያስባል።
ይሄ ሁሉ በጣም ክፍተትን የሚያሳይ ነው፣ የመረጃ ክፍተት የሚያሳይ ነውና እነዚህ ነገሮች በጣም አሁን ብዙ ብዙ መንገድ የተቀረፉ ናቸው ብዬ ነው የምወስደው።
በጣም አሪፍ። ከዛ ከውይይቱን እንግዲህ እንደ በርቀትም ሆነ እንደተከታተል ነው እንደተመለከት ነው ሮሮች ይበዛሉ ሰጡ እና ከዛ ላይ እንግዲህ እኛ የምንታዘበው ወደ መፍትሄ ሀሳቡ ይልቅ ሮሮ ይበዛ ነበር እና ያ ነገር ለመቀነስ ምንድን ነው የነበረው እይታ? እንግዲህ ምናልባት ከአዳራሽ በተለያዩ እንግዲህ በኮሚቴም በምንም የተለያዩ መፍትሄ ሀሳቦቹ ነበሩ እና ይህን ለመቀነስ በሚደረገው ሂደት ላይ የእነሱ አስተዋጽኦ ምንድን ነው ይመስል የነበረው? ካየው ሮሮ ነው የሚበዛ በአብዛኛው።
እንግዲህ ሮሮ አለው። አንዳንዱ ሮሮ የግለሰባዊ ሮሮዎች አሉ። በአንድም በሁለት መንገድ ወደዚህ መጥተው ኢንቨስትመንትን የተወሰነ ሞክረው ያው እዚህ ክልሉ ላይ የነበረው የቢሮክራሲ አሰራርና የአገልግሎት አሰጣጥ ውስንነቱ አማሯቸው የሄዱ ሰዎች አሉ። እዚህ የጀመሩትን ፕሮጀክት ተጓቶባቸው እንደዛ የሆኑ ሰዎች አሉና እኔ በአጋጣሚ አንድ ባህር ዳር ውስጥ አሁን አንድ specialized ሆስፒታል ሊሰራ የተዘጋጀ ሰው ከልኡካን ቡድኑ ጋር ውይይት እያደረገ በአጋጣሚ እኔ ጋር እያወራን ነበርና ይሄን ፕሮጀክት ለማስፈቀድ አማራ ክልል ይመጣል። ከዛ ሌሎች ሰባት የሚሆኑ አብረውት ፈረንጆች አሉ። ሲጠይቅ ግን ቢያንስ የሚመለከታቸውን አካላት ለማግኘት ተመልሰና ተባልኩኝ። አሜሪካ ሄጄ ተመልሼ ልመጣ ነው ወይኔ። ከዛ በተለያየ መንገድ ርዕሰ መስተዳድሩ ጋር ደርሼ እንደገና ሀሳቤን እንኳን ለማስረዳት በጣም የተቸገርኩበት ሁኔታ ነው የነበረው። ስለዚህ አገልግሎት አሰጣጡ በጣም አስቸጋሪ እንደሆነ ነው ሲገልጽ የነበረው። ይህ በጣም ትልቅ ማሳያ ነው እዚህ ክልሉ ላይ ላለው። ስለዚህ አንዱ የሮሮ ምንጭ ቅድም እንዳልኩ ግለሰባዊ ጉዳዮች አሉበት። ሌላው የሁለተኛው በአብዛኛው አሁን ያው ክልሉ በተለያየ መንገድ ፖለቲካ ጫናዎች አሉበት፣ የተለያዩ አጀንዳዎች አሉበት። ሰው ብዙዎቹን የሚያነሳው ሀሳብ እነሱ ላይ ነው። አይተህ ከሆነ ትኩረት የሚያደርገው አብዛኞቹ ዛሬም እንግዲህ ቢያንስ ከ75 ከ70% በላይ የአማራ አርሶ አደር ዛሬም መሰረታዊ የሆኑ ጥያቄዎች አሉ።
ያ ፖለቲካዊ ጥያቄዎች ይበዛሉ።
ከመሰረታዊ የጤና፣ የትምህርት፣ የንጹህ መጠጥ ውሃ እነሱን በምን መንገድ እኛ ልንቀርፍ እንችላለን የሚሉ ብዙ ሀሳቦች አልተነሱትም። የከተማውን ሕዝብ እንደሚታወቀው በተለያየ መንገድ ባለፉት 2 አስርት ዓመታት ክልሉ በተነጻጻሪነት የሄደባቸው መንገዶች አሉ፣ የቀነሱት አሉ። ግን እነሱን እንደ አንድ የሰለጠነ ማህበረሰብ ውስጥ እንደሚኖር የክልሉ ተወላጅ ምንድን ነው ልናግዝ የምንችለው የሚለውን በአቅርቦት ደረጃ ብዙ እንትን አላየንም። ከዛ ይልቅ የተናጠል ውይይቶች ነበሩ። ትልልቆቹ መድረኮች ይካሄዳሉ። ከትልልቆቹ መድረኮች ውጭ አብዛኞቹን የልኡካን ቡድኑ አባላት የሚያሳልፉት ከፖለቲከኞች፣ የኢንቨስትመንት አልፎ አልፎ ኢንቨስተሮች ጋር ውይይት ነበረ፣ ምሁራን ጋር፣ አክቲቪስቶች፣ አርቲስቶች፣ ታዋቂ ሰዎች፣ ባለሀብቶች ይመጡ ነበር። እነሱ ጋር በተለያየ አቅም ውይይት ያደርጋሉ። በተለይ ፕሮጀክት የያዙ ሰዎች አሁን እንዳሉ ለማየት ሞክረናል። እኛ ፕሮጀክት ይዘው ባህር ዳር ላይ መጥተው ስራ ለመጀመር ወደ ስራ የጀመሩም ሰዎች አሉ። ለምሳሌ አሁን በክልሉ ወደ 160 የሚደርሱ አመራሮች ስልጠና ገብተዋል። እሱ አንድ ፕሮጀክት አሜሪካ ውስጥ ያሉ ምሁራን የሰሩት ፕሮጀክት ነው። በአጋጣሚ የክቡር ሙላቱ አስታጥቄ ወንድም እንደዚሁ ሌላ ፕሮጀክት ይዘው የዩኒቨርሲቲ የቴክኖሎጂ መሳሪያዎችን እጥረት ለመቅረፍ sample አምጥተው ለክቡር ፕሬዚደንት ሁሉ ያሳዩባቸው መድረኮች ነበሩ። ይህ ከመድረኮቹ ውጭ ሆነው ግን በተናጠል ክልሉን ለማገዝ የሚደረጉ ጥረቶች እንዳሉ ለማየት ችለናልና አብዛኞቹ ሮሮዎቹ ቅድም እንዳልኩ አንደኛው ከዚህ በፊት በነበረው ስሜት፣ ሁለተኛ መጥተውም ቢሆን አይተውት ችግሩ የገጠማቸው ሰዎች፣ ሌሎቹ ደግሞ አሁንም አለ ብሎ ከመፍራት አንጻር በደንብ ካለማወቅና ብዙ ጊዜ አቶ መላኩ የሚያነሳው ሀሳብ ነበረ። እናንተ በሰለጠነና system ውስጥ በገባ ማህበረሰብ ውስጥ ኖራችሁ ይሄ ኢትዮጵያ ውስጥ አማራ ክልል ውስጥ ይኖራል ብላችሁ መገመት ከባድ ነው። ባለው አቅም በደረስንበት የእድገት ደረጃ ውስጥ አገልግሎት ለመስጠት የኛም መጣር አለብን። ግን ከእናንተ ትዕግስት ያስፈልገናል። ቶሎ ችግራችንን መረዳት ያስፈልጋልና ይህ በጋራ ለጋራ ህዝባችን መስራት አለብን የሚል ብዙ ጊዜ በየመድረኩ ይነሳ ነበረ።
ጥሩ። ምን እዚህ ላይ ያየኸው ነገር ለየት ያለለ?
የተለየ ትክክል።
ጥያቄው ፖለቲካዊ ይመስል ነበር። አብዛኛው ፖለቲካዊ ብቻ ነው የሚመስለው።
አዎ፣ እንደተባለው ቅድም ያነሳው ነው ሰጠኝ። የክልላችንና የሀገራችን ተጨባጭ ሁኔታ ለመረዳት እኔ አንድ እንደ ችግር ያየሁት ነው። Personal የሆኑ personal ችግሮች አይነሱ አይደለም። ነገር ግን በጣም የወረዱ ነው የሚሆኑት ስናያቸው።
ትልቁን በመርሳት ነገር።
ትልቁ ነገር በመርሳት የግለሰብ ችግር ላይ መንጠልጠል ይታያል። በጣም ይሄ በጣም እኔ የታዘብኩት ነገር ነው። ምክንያቱም ብዙ የቤት ስራ አለብን፣ ብዙ የምንሰራቸው። ቅድም እንደተባለው እዛ ሀገር ያለን አገልግሎት አሰጣጥ እዚያ አምጠን apply እናደርገው ማለት አንችልም። በጣም ከባድ ስለሆነ ማለት ነው። እና ትዕግስት ማጣት ይታያል። ቶሎ ፈጽሞ ለመሄድ የሚያደርጉት ጥረት አለና አገራችን አለማወቅ፣ አለመረዳት፣ ክልሉን አለማወቅ፣ አለመገንዘብ በጣም ችግር ነው ብዬ ነው የምወስደው።
ይህን ከእንግዲህ በተለይ ደግሞ በኢንቨስትመንት ልማት ላይ ከዛ ባሻገር ደግሞ ጠቅላይ ሚኒስትሩ የተለያዩ ጥሪዎችን አድርገዋል። በ365 ቀን ላይ አንዳንድ ዶላር ወይም 1 ብር የምንለው እንግዲህ በእኛ ብታደርጉ የተለያዩ ልማቶችን እናለማለን። ለምሳሌ ትምህርት ቤቶችን፣ የንጹህ መጠጥ ውሃ እንዲህ አይነት ነገሮችን እየጠየቁ የተሳተፉ ነው የሚገኙት። ከዛ ባሻገር ግን አሁን በኢንቨስትመንት ሲሳተፉ የሚነሳ አንድ ነገር አለ። አዋጭ የሆነውን ነገር ያለመለየት፣ ያ ማለት ቀደም ሲል እናንተ ካነሳችሁት ሁኔታውን ካለመረዳት እንዲህ አይነት ነገሮች የሚመጡ ነገሮች አሉና አሁን በቅርብ ያየነው ለምሳሌ የአመራር ስልጠና ወይም leadership ያሉት አሁን እዚህ አማራ ክልል ላይ እየተደረገ ያለው ነገር የሚገርም የዲያስፖራው አስተዋጽኦ ነው እና ያ በራሱ እንዲህ አይነት ነገሮች ወደ ሀገሪቱ system ኡ እንዲመጣ ወይም ዘዴው እንዲመጣ ትልቅ ነገር ማሳያዎችን አይተናል። ግን ደግሞ እውቀታቸውን፣ ልምዳቸውን፣ አዳዲስ ፈጠራ ሊሆን ይችላል የነበሩበት እና አሁንም ያሉበት የሀገሪቱ ነባራዊ ሁኔታ ወደ ሀገራቸው አምጥተው ለመተግበር በሚያደርጉት እንግዲህ የተለያየ ነገር ሊያጋጥማቸው ይችላል። ግን ደግሞ ስታዩት ከዛ ውስጥ ካየው እንግዲህ ቪዲዮውን ምስሉን ስመለከት ተንቀሳቃሽ ምስሉን ረዥም እድሜ ያደረጉ ሰዎች አሉ። እኔ 20 ዓመት ሆኖኛል፣ 30 ዓመት ሆኖኛል፣ 37 ዓመት ሆኖኛል የሚሉ አሉ እና ከዛ አንጻር እውቀታቸውን፣ ልምዳቸውን፣ ያሁን ያላቸውን ነገር ከመጠቀም አንጻር ብዙ ነገር እንደቀረብን ያሳያልና ቁጭትም ተመልክቼ ነበርና ያስ ነገር እንዴት ነው ለቀጣይነቱ የሚለውን ፈልጌ ነው።
እሺ፣ አመሰግናለሁ። እንደተባለው እዛ ውጭ የሚኖሩት ኢትዮጵያን በተለይ የአማራ ክልል ተወላጆች በእውቀት እና ሀብትን በጣም በከፍተኛ ደረጃ ያላቸው፣ በተለይ እውቀት ያላቸው ውስን ቢሆኑም እነሱ መጥተው በክልል ደረጃ እና በሀገር ደረጃ ለግብዓት ሆኖ ለማገልገል በጣም